በትላንትናው ዕለት ደግሞ ደምቀን የዋልንበት ጉዳይ ነበረ። የፋና ብሮድካስቲንግ ኮርፖሬት ሌላኛው ድምቀት የሆነው ፋና ላምሮት ነበረ። ፍጻሜውን አግኝተዋል። ምዕራፍ 17፣ ስለሱ ጥቂት ጉዳይ እናካፍላችኋል።
አዎ፣ ትላንትና በጣም በደማቁ ሁኔታ የምዕራፍ 17 የፍጻሜ ውድድር በፋና በራሳችን ስቱዲዮ በቀጥታ ስርጭት በተመለከታችሁት መልኩ ፍጻሜውን አግኝቷል። 16 ድንቅ ተወዳዳሪዎች ነበሩ። አራቱ ደግሞ ምርጥ ሆኖ ደረጃን ይዘው ከአንድ እስከ አራተኛ ድረስ ወጥተዋል። አንደኛ የወጣው ጴጥሮስ ማስረሻ የ400 ሺህ ብር ተሸላሚ ሆኗል። በሁለተኛነት ደግሞ ናሆም ነጋሽ ነው፣ 300 ሺህ ብር ተሸልሟል።
አዎ፣ ሶስተኛ በመሆን ሱራፌል ደረጀ 200 ሺህ ብርን ማሸነፍ ችሏል። አራተኛ ላይ አብርሃም ማረልኝ እንዲሁ 100 ሺህ ብር በመውሰድ ደረጃውን ይዞ አጠናቋል። እነዚህ አራቱም እንግዲህ ለአሸናፊዎች አሸናፊ በቀጥታ ማለፋቸውን የሚያረጋግጡ ተወዳዳሪዎች ናቸው። ከዚህኛው የብር ሽልማት ባሻገር ማለት ነው። ተወዳዳሪዎቹ ከውጤቱ በኋላም የነበራቸውን ስሜት ደግሞ በቀጣዩ መሰናዶ ጥቂት እንመለከታለን። አብራችሁ ስለሆናችሁ እናመሰግናለን። እስኪ ስሜታቸውን።
የ17ኛው ምዕራፍን አንደኛ ሆኖ ያጠናቀቀው ጴጥሮስ ማስረሻ ነው።
እንኳን ደስ ያለ ጴጥሮስ።
ፋና ላምሮትን ያው እንደጠበቅነው ነው ማለት ያው ትልቅ ውድድር ነው፣ ከባድ ውድድር ነው፣ ፈታኝ ውድድር ነው። በዚህ ውድድር በእያንዳንዱ ሳምንት የተለየ ነገር ማቅረብ አለብንና ለዛ ስንጨነቅ ለዛ ስንሰራ ትልቅ ነገር ነው ከኛ ላይ እየጨመርን ያለ ነውና ብዙ ነገር አድርጎልናል።
በጣም ጠንካራ ሆነን የወጣንበት፣ ለወደፊትም የሆነ ነገር እንድናስብ ሆነን የወጣ ነውና በጣም ደስ ይል ነበረ። ተምረንበት ነው ያለፍነው።
ተስፋ አለኝታዬ ቅኝት መመኪያዬ ዝና ክብሬ መጠሪያዬ የአገሬ ሕዝብ ገመናዬ።
ፋና ላምሮት እስካሁን በነበረኝ ህይወት ማለት ይቻላል በሙዚቃ ህይወት ከዚህ ከመጣ በኋላ ነው በቃ ራሴን ማወቅ የጀመርኩ እንጂ ከዛ በፊት ስላለው ነገር ብዙም ከሙዚቃ ጋር ረዥም ጊዜ አልነበረኝም። ከዚህ ከመጣ በኋላ ላይ ደግሞ ከፍ ብያለሁ ብዬ ነው የማስበው። ከፈጣሪ ጋር በጥሩ ሁኔታ ተወጥቼዋለሁ ማለት በቅቻለሁ።
አቅም አለኝ ብሎ የሰው ልጅ ቢሰፍርም፣ የሰው ልጅ ቢሰፍርም፣ ታሰበ አልታሰበ ከልክ ነው።
ካለን ነገር ላይ ብዙ ነገር እንድናገኝ ያደረገን ውድድር ነው ፋና ላምሮት እና በሙዚቃው ዘርፍ እያበረከተ ያለው ነገር በጣም በጣም ትልቅ የሚባለው ቃል አይገልጸውም። ከዛ በላይ የሆነ ነገር ነውና በዚህ አጋጣሚ በድጋሚ ፋና ላምሮትን አመሰግናለሁ።
ደስታ በረከት ሞልቶበት አንድም ቃሌ ባልጎደለበት ስወድሽ እንድኖር ያደረገኝ አምላክ ምን ያህል መረቀ። አልዋሽም አልደብቅም።
ሁላችንም 16 ከተቀላቀልን በኋላ በሚገርም ሁኔታ በቃ አብረን ነው ምግብ የምንበላው፣ ካፌ ውስጥ ምናምን ተሰብስበን፣ እንደሌላው እንደዚህ ጀማ ሰርተን ምናምን አይደለም። አንድ ላይ ሰብሰብ ብለን ነው የምንመገበው። Training ሰዓታችንም አንድ ላይ ነው። ብቻ ግን በጣም ደስ የሚል ጊዜ ነው ያሳለፍን።
ከዛም በተጨማሪ ከነዚህ በጣም ጎበዝ ተወዳዳሪዎች ጋር መወዳደር በራሱ በጣም ትልቅ ነገር ነው፣ ፈታኝ ነገር ነው። እሱን አልፎ እዚህ መገኘት በጣም ትልቅ ነገር ነው።
በፍቅራችን መሃል ያቂው በዝቶብን እኔ ውሸቴን ነው አልወዳትም ያልኩ።
የውድድሩ ሂደት በጣም ደስ የሚልና አብዛኞቹ ድምፃውያን የተሰጣቸውን ነገር በተግባር የሚያውሉ ነበሩ። ጥሩ ተማሪዎች ነበሩ። ባላቸው እግዚአብሔር በሰጣቸው ድምጽ ላይ እኛ የምንሰጣቸውን ሀሳቦች በደንብ በተግባር የሚያውሉ ስለነበሩ የዛሬው ውጤት መጥቷል።
በምዕራፍ ውድድሮች በእኔ experience እኔ ፋና ላምሮት ላይ ከመጣሁበት ጊዜ ጀምሮ በዚህ ደረጃ ከፍታ ያጠናቀቅንበትን ጊዜ አላስታውስም። So ይሄ በጣም ልዩ ያደርገዋል ማለት ነው 17ኛው ምዕራፍ ፍጻሜ። እንደውም የአሸናፊዎች አሸናፊ ነው የሚመስለው ዛሬ ምናምን እያልኩኝ ነበረ ከዳኞች ጓደኞቼ ጋርና በዛ ደረጃ ነው perform የተደረገ። በጣም ግሩም ነበር። በጣም ደስ የሚል ቀን ያሳለፍነው።
ያው ያልተስተካከለ ነገር አንዳንድ ነገር አይጠፋም። እነሱንም እንግዲህ የአሸናፊዎች አሸናፊ አስተካክዬ እመጣለሁ ብዬ አስባለሁ ከፈጣሪ ጋር።
ያው ከዚህ በኋላ ብዙ ዝግጅቶች ይጠበቁብናል። ምክንያቱም የሚቀጥለው የአሸናፊዎች አሸናፊ ውድድር ነው የሚመጣው። ስለዚህ ለዛ ደግሞ ያው ዝግጅታችን ከወዲሁ ነው የሚጀምረው።
የዛሬውም ውድድር ላይ ከ1 እስከ 4 የወጡት ልጆች ከ18 19ኛው ካለፈ በኋላ 20ኛው ላይ የአሸናፊዎች አሸናፊ ላይ እንደሚወዳደሩ already አረጋግጠዋልና ዛሬ በዚህ ደረጃ ነው ያለሁት ብለው ራሳቸውን ከልምምድና ራስን ለማብቃት ከመሞከር እንዳይቆጠቡ በደንብ ሁሌ እንዲያጠኑና እዛኛው ላይ ደግሞ ጥሩ ተፎካካሪ እንዲሆኑ ምክሬን አስተላልፋለሁ።
የአሸናፊዎች አሸናፊ እንግዲህ ከ5 ወር ከ6 ወር በኋላ ደግሞ ድጋሚ ይገጥማቸዋልና እስከዛው ድረስ አሁን ባሉበት የጥናት ስሜት ውስጥ ሆነው ሙዚቃዎቻቸውን እያዘጋጁ ራሳቸውን በሙዚቃ እያሳደጉ ቢቆዩ ብዬ መልእክቴን ማስተላለፍ እፈልጋለሁ።
ከላላ ነው ቤቱ ዋሄ፣ ከላላ ነው ቤቱ ዋሄ፣ ከላላ ነው ቤቱ ያበራል ጠይታ፣ ከደሴ ላይ ነው ቤቷ ወሎ ላይ ነው ቤቷ፣ ደሴ ላይ ነው ቤቷ የሚያምረው።
ከፋና ላምሮት ጉዳያችን መለስ ስንል ደግሞ ኦሎምፒክ እናገኛለን። የኢትዮጵያ ብሔራዊ ቡድንም እንዲሁ ተሳትፎ አድርጎ የተመለሰበት ነው። የፓሪስ ኦሎምፒኩን ካነሳን በብዙ ጉዳይ አልፏል። ብዙ መነጋገሪያ ጉዳዮችም ነበሩት። በእኛ ሀገር ብቻ ሳይሆን በዓለም አቀፍም ደረጃ እንዲሁ ብዙም የሚነሱ ጉዳዮች ነበሩት። እኛ ሀገር ልኡካን ደግሞ ሲገቡ እንደተለመደው በቦሌ ኤርፖርት እንዲሁ አቀባበል ተደርጎላቸው ነበረ። ከአቀባበሉ ባሻገር ደግሞ ፕሬዝዳንት ሳህለወርቅ ዘውዴን ጨምሮ የስፖርቱ ቤተሰቦች፣ ሌሎችም የመንግስት ኃላፊዎች በተገኙበት የእውቅና አሰጣጥ ጉዳዮችም ነበሩ። እንግዲህ የወርቅ ሜዳሊያ ያገኘ ነው ከታምራት ቶላ ነው። ስለዚህ ብቸኛው ወርቅ እንደመሆኑ እሱ ያስገኘው 7 ሚሊዮን ብር ለሽልማት ወይም ለእውቅና ተሰጥቶት ነበረ። በእለቱ በወንዶች ማራቶን ብቸኛው አሸናፊም ስለነበረ የወርቅ ኒሻን ሽልማትም እንዲሁ ተበርክቶለታል። ይሄ በጣም የተለየ ጉዳይ ነበረ ብለን ማንሳት እንችላለን።
አዎ፣ ሌሎች ሜዳሊያዎችም ነበሩ። በፓሪስ ኦሎምፒክ የብር ሜዳሊያ ላመጡት አትሌት ትዕግስት አሰፋ፣ በሪሁን አረጋዊና ጽጌ ዱጉማ ደግሞ ለእያንዳንዳቸው የ4 ሚሊዮን ብር ሽልማት ተበርክቷል። በ3000 ሜትር መሰናክል ሀገራችንን ወክሎ ውድድሩ ላይ ተደናቅፎ ወድቆ ሳያጠናቅቅ ለቀረው ደግሞ ለሜቻ ግርማ የ2 ሚሊዮን ብር ሽልማት እንዲሁ ተበርክቶለታል። በወንዶች ማራቶን ለሀገሩ ለተወዳደረው አትሌት ቀነኒሳ በቀለ ደግሞ የወርቅ ኒሻን ተበርክቶለታል። በፓሪስ የኦሎምፒክ ተሳትፎ የኢትዮጵያ ልዑክ ማክሰኞ ማለዳ ነው አዲስ አበባ የገባው። በኦሎምፒኩ በአጠቃላይ አንድ ወርቅና 3 ብር በድምሩ አራት ሜዳሊያዎችን በማግኘት ያው ሀገራችን 47ኛ ደረጃን ይዛ አጠናቃለች።
ተመልሰናል ተመልካቾቻችን። በተለየ መንገድ ደግሞ በዚህ ሳምንት ከተከናወኑ ጉዳዮች መካከል ቦክስን እናነሳለን።
አዎ።
በሀገር ውስጥ እንግዲህ የተለያዩ ጉዳዮች ይከናወኑ ነበር፣ ግን አሁን ዓለም አቀፍ መድረክም ነበረ።
አዎ፣ የመጀመሪያው ዓለም አቀፍ የቦክስ ውድድር ከተማችን አዲስ አበባ ላይ ተካሂዷል። የአፍሪካ ቦክስ ኮንፌዴሬሽን ደግሞ ቢሮን አዲስ አበባ ላይም እንዲሁ ከፍቷል። ትላንትና ቅዳሜ ነሐሴ 11 ደግሞ በደማቅ ዝግጅት ቢሮን በይፋ እንዲሁ አስመርቋል። ከቢሮ ምርቃት በተጨማሪ በአፍሪካ ለመጀመሪያ ጊዜ ዓለም አቀፍ የቦክስ ውድድር እንዲሁ ተካሂዷል። ይህ ዓለም አቀፍ የቦክስ ውድድርን ዓለም አቀፉ የቦክስ ማህበር ከአፍሪካ የቦክስ ኮንፌዴሬሽን እንዲሁም ከኢትዮጵያ የቦክስ ፌዴሬሽን ጋር በጋራ በመተባበር በአድዋ ድል መታሰቢያ ሙዚየም ነበር ያዘጋጀው።
20 ዓለም አቀፍ ፕሮፌሽናል ቦክሰኞች ከራሽያ፣ ከሜክሲኮ፣ ከእንግሊዝ፣ ከካዛኪስታን፣ ከሞሮኮ፣ ከናይጄሪያ እንዲሁም ከሌሎች የአፍሪካ ሀገራትም ወደ አዲስ አበባ በመምጣትም እንዲሁ በአፍሪካ ታይቶ በማይታወቅ ደረጃ ከፍተኛ የገንዘብ ሽልማት የተደረገበት 10 የቦክስ ውድድሮች እንዲሁ ተፋልመውበት ነበረ ወይም ተካሂዶ ነበረ። ይህንን ዓለም አቀፍ የቦክስ ውድድርን ለመዘገብ ደግሞ በርካታ ዓለም አቀፍ የሚዲያ ተቋማትም እንዲሁ አዲስ አበባ ተገኝቶ ነበረ። ይህም በጣም የተለየ ያደርገዋል ብዬ አስባለሁ። መሰል ፕሮፌሽናል ውድድር ደግሞ ለማዘጋጀት ኢትዮጵያ የመጀመሪያ አፍሪካዊት ሀገርም ሆናለች በሚል እየተነገረ ይገኛል።
ሌላኛው ጉዳያችን እናነሳለን ተመልካቾቻችን። በ4 ዓመቱ ከኢትዮጵያ ወደ አሜሪካ የተጓዘውን አንድ ታዳጊ እናነሳለን። በሳምንት እንዲሁ መነጋገሪያ ከነበሩ ጉዳዮቻችን መካከል አንደኛው ነው። ይህ ወጣት እንግዲህ ሄመን ይባላል። ከዚህ በፊት እንግዲህ የአሜሪካ ወጣቱ ምርጥ ተመራማሪ ተብሎ የተለያዩ ሽልማቶችና እውቅናዎች ሲሰጡት ነበረ። አሁን ደግሞ በተለየ መንገድ ታይም ይዞት ወጥቷል። ታዳጊው ሄመን በቀለ የቆዳ ካንሰርን የሚከላከልና በተመጣጣኝ ዋጋ ደግሞ ለገበያ መቅረብ የሚችል ሳሙናን በማዘጋጀት ነበረ እውቅናን ወይም ደግሞ ይህንን ስም እያገኘ የሚገኘው። በአሜሪካ ቨርጂኒያ የሚኖረው የ15 ዓመቱ ትውልደ ኢትዮጵያዊም ታዳጊ ሄመን ታይም መጽሔት ከ8 እስከ 16 ዓመት ያሉ ወጣቶች ወይም ታላቅ አስተዋጽኦ ያላቸው ልጆች በሚመርጥበት በዚህ መርሃ ግብር ላይ የዓመቱ ታዳጊ ወይም Times 2024 Kid of the Year ሆኖም እንዲሁ መመረጥ ችሏል።
ትውልደ ኢትዮጵያዊ ሄመን በቀለ በቆዳ ካንሰር ላይ በሚደረግ የምርምር ስራ የታይም መጽሔት የዓመቱ የላቀ ተጽዕኖ ፈጣሪ ታዳጊም ሆኗል። እኔ ያደረግኩት ማንም ሰው ማድረግ ይችላል ሲል ለታይም መጽሔት እንዲሁ ቃለ መጠይቅ ሲደረግለት ሀሳቡንም አጋርቷል። በሀሳቡ ላይ የተለያዩ ነገሮችን እንደሰራ ወደ ተግባር መቀየርም እንደቻለ እንዲሁ ሀሳቡን ሲገልጽ ነበረ። ለእኛ ደግሞ ኩራታችን ነው አይደል?
በደንብ ትልቅ ጉዳይ ነው። ተመልሰናል። በሳምንቱ የነበሩትን ደግሞ ለንባብ የበቁ መጽሐፍትን ጥቂት እናስታውሳቸው ተመልካቾቻችን።
ክረምት ነው፣ መጽሐፍ በደንብ የሚነበብበት ወቅት ነው። ለንባብ ከበቁ መጽሐፍት መካከል የተመራረጡትን እናነሳለን። ተጓዡ ጋዜጠኛ ሄኖክ ስዩም መንገድ አይኑ ይፍሰስ የተሰኘ መጽሐፍ እንዲሁ ለአንባቢ አቅርቧል። ተጓዡ ጋዜጠኛ በሚል ቅጽል ስሙ ነው ብዙዎቻችን የምናውቀው። በተለያዩ የቴሌቪዥንና የሬዲዮ ፕሮግራሞችም እንዲሁ ሀገራዊ ጉዳዮች ላይ ሲሰራ እናውቀዋለን። ቀደም ሲል የፋና ብሮድካስቲንግ ኮርፖሬት ባልደረባም ጭምር ነው። ከዚህ ቀደም የመንገድ በረከት፣ ጎንደርን ፍለጋ፣ ሀገሬንና ወደ ኢትዮጵያ ሰዎች የተሰኙ አራት መጽሐፍትን ለንባብ አብቅቶ ነበር።
አዎ፣ እነዚህ ባህላዊ፣ ተፈጥሯዊ፣ ታሪካዊ መስህቦቻችን በማስተዋወቅ እንግዲህ ላለፉት 17 ዓመታትም እየሰራ ያለ ጋዜጠኛ ነው። መንገድ አይኑ ይፍሰስ እንግዲህ አምስተኛ መጽሐፉ ሲሆን ባሳለፍነው ሳምንትም እንዲሁ ገበያ ላይ ውሏል። መጽሐፉ የጉዞ ዘጋቢው ጋዜጠኛ ስለ ኮንሶ፣ ስለ ጌዲኦ፣ የጉራጌ መስቀል በዓልና የላሊበላ አሸንድዬና ስለ አገው ፈረሰኞች፣ የድሬ ሼህ ሁሴን፣ የእስቴ ባህል፣ የጎንደር የጣና አካባቢዎችን ታሪክም እንዲሁ በስፋት የቃኘበት ነበረ። ሄኖክ ስዩም በስራው ላበረከቱ አስተዋጽኦም ከሀገር ውስጥም ከውጭም የተለያዩ እውቅናና ሽልማቶችም እንዲሁ ሲበረከቱለት የቆየ ባለሙያ ነው። በምርጥ የፊልም ስራዎቿ የምናቃት ባለሙያ ነች ቅድስት ይልማ። እሷ እንግዲህ የተለያዩ ስራዎችን እያበረከተችልን እስከዛሬ ብትቆይም አሁን ደግሞ አባቷ መጽሐፍ ይዘውልን መጥተዋል። እሳቸውን የተመለከተ ጉዳይ ደግሞ ቀጥሎ እናነሳለን። ደራሲ ይልማ እሸቴ ይባላሉ። ሱራ የተሰኘ የመጀመሪያ ስራቸውን ነው እንዲሁ ሐሙስ ነሐሴ 9 2016 4 ኪሎ በሚገኘው ኢክላስ መጽሐፍት ማስመረቂያ ወይም መርሃ ግብር ማከናወኛ ቦታ ላይ መጽሐፍቶቻቸውን አስተዋውቆ ለአንባቢ እንዲደርስ አድርገው የነበረው ወይም ተመርቆ የነበረው እንግዲህ ለታዳጊ ልጆች ከ12 ዓመት እስከ 17 ዓመት ለሚገኙ ታዳጊዎች በተለየ መንገድ ለንባብ ያግዛቸዋል ወይም ይጠቅማቸዋል ተብሎ የተዘጋጀ መጽሐፍ ነው። የተለያዩ ባለሙያዎችም እንዲሁ ቦታው ላይ ነበሩ። በዚህ የእድሜ ክልል ውስጥ ደግሞ ብዙ ለንባብ የበቁ መጽሐፍትም የሉም። ስለዚህ ይሄ የተለየ ያደርገዋል ተብሏል። ሱራው እንግዲህ ሱራ የሚባለው መጽሐፍ ለፍትህ የሚታገል ገጸ ባህሪ ሲሆን እያዝናና የሚያስተምርም እንደሆነ እንዲሁ በዕለቱ በሚነሱ ጉዳዮች ላይ እንዲሁ ተገልጾ ነበረ። በመጽሐፉ ዘርፍ ያለውን ከፍተኛ ክፍተትም እንዲሁ የሚሞላ ነው ተብሎ ተነግሮለታል። በዕለቱ የተለያዩ ባለሙያዎችም እንዲሁ ተገኝተው ነበረ።
አንዳንድ ሰዎች እድለኛ ሆኖ ህልማቸውን ይኖሩታል፣ ከዛም ደግሞ አሳክተው ሲያሳዩ እናያለን። ከዚህ ቀደም ከጋዜጠኛ ደረጀ ኃይሌ ጋራ በነበራት ቃለ መጠይቅ ላይ በህይወቷ ብታደርገው ደስ የሚላትና ትልቁ ባለውለቷ አባቷ እንደሆኑ ለሷ የስኬት መንገድ እንዲሁ ትልቅ ሚና እንዳላቸው ስትናገር ነበረ። እሷ ደግሞ አሁን በተራዋ የአባቷን መጽሐፍ አስመርቃለች። ሱራ የተሰኘው ይህ የአባቷ መጽሐፍ የቅድስት ይልማ ደራሲና ዳይሬክተር መጽሐፉን ስታስመርቅ በአርትኦት እንዲሁም በሌሎች ስራዎች የተሳተፉ አሉ። ከነዛ መካከል የአርትኦቱን ስራ የሰሩት መምህርና ደራሲ ኃይለ መለኮት መዋል ናቸው። እለቱ ላይ ደግሞ በእንግድነት በርካቶች ተገኝተዋል። ከነዛ መካከል ዶክተር በድሉ ዋቅጀራ፣ ጸሐፊ ተውኔትና አዘጋጅ አዜብ ወርቁ፣ አርቲስት ድርብ ወርቅ ሰይፉን ማንሳት እንችላለን። ተርጓሚና ሀያሲ ቴዎድሮስ አጥላውም እንዲሁ ነበር። ደራሲ ዘቢብ መልኬ፣ ደራሲ ታገሱ ጌትነት ደግሞ ምረቃው ደማቅ እንዲሆን የተለያዩ ስራዎችን ሰርቷል። አንጋፋው ጋዜጠኛ ደረጀ ኃይሌ ደግሞ በክብር እንግድነት በመገኘት ይህንን መጽሐፍ በይፋ አስመርቋል።
በሳምንቱ የነበሩ የተመራረጡ ጉዳዮችን ለእናንተ እየነገርን መለስ ብለን እየከለስን ነው ቆይታ እያደረግን የምንገኘው። ሌላኛው በዚህ ሳምንት ለንባብ የበቃው ደግሞ መጽሐፍ በደራሲ ይመስገን ሞላ የተጻፈው ለጋብቻችሁ የተሰኘ መጠሪያ ያለው ነው።
አዎ፣ እንግዲህ ትዳር ትልቅ ተቋም ነው። በዚህ ደረጃ ደግሞ የሚያግዙ አማካሪዎችም ነበሩ። እሱም በሙያው እያገለገለ ቆይታ አድርጓል። በፋና ሬዲዮም እንዲሁ የሬዲዮ show ነበረው። በትዳር ጉዳዮች ላይ የሚሰራ ትልቅ ፕሮግራም ነው። አሁን ይህንኑ ሀሳብ የያዘ ደግሞ መጽሐፍም እንዲሁ ለአንባቢያን አቅርቧል። መጽሐፉ 234 ገጾች አሉት ተብሏል። በአራት ምዕራፎችም እንዲሁ የተዘጋጀ ነው። መጽሐፉ ሐምሌ 11 በሃይሌ ግራንድ ሆቴልም እንዲሁ የምርቃት ስነ ስርዓቱ ተከናውኖ ነበረ። በዚህ ደረጃ እንግዲህ ይመስገን ሞላን ካነሳነው በማህበራዊ ሚዲያ ገጾች ላይ ወይም ደግሞ በሬዲዮም በፋናም ጭምር ማለት ነው ህይወት በቤት የተሰኘ ፕሮግራም እያዘጋጀም ይገኛል። ከመጽሐፍ ጉዳዮቻችን አልወጣንም። በርካታ መጽሐፍት ለአንባቢያን እየደረሱ ይገኛሉ። ሌላኛው መጽሐፍ ደግሞ እንዲሁ እዚህ ጋር እናስተዋውቃቸው ሜሎሪና ህይወት የተሰኘ መጽሐፍ እናነሳለን። ከዚህ በፊት ሁለት ሌሎች ቅጾች ነበሩት። አሁን ሶስተኛው ቅጽ ለአንባቢያን እየደረሰ ይገኛል። በደራሲ ወጣት ናሁሰናይ ጸዳሉ አበራ ነው፣ ዶክተርም ጭምር ነው። ለንባብ ተዘጋጅቶ የቀረበው በዚህ ባለሙያ ነው። ሜሎሪና ህይወቴ መጽሐፍም የሜሎሪና ተከታታይ መጽሐፍቶች ክፍል 3 ሆኖ ለአንባቢያን እየቀረበ የሚገኝ ነው። ከዚህ በፊት እንግዲህ ሜሎሪና ሆኖ ስውር ጥበብና የሁለተኛው ደግሞ ሜሎሪና ሆኖ ቴሎስ በሚል መጽሐፍቱ ተደርሶ እንዲሁ ለአንባቢያን ደርሶ ነበር። አሁን ሶስተኛው መጽሐፍት ነው ይሄ ሜሎሪና ህይወት የተሰኘው መጽሐፍ። ስነ ልቦና ጉዳዮች ላይ የሚተርክ፣ የአስተሳሰብ ልዕልናን የሚያሳይ መሰል ደግሞ ልብ ወለድ ጉዳዮችም የተካተቱበትም ጭምር ነው።
የስነ አመራር ጥበቦችን፣ የህይወት ውጣ ውረድን ከእውነተኛ የታሪክ ክስተቶች ጋር አጣምሮም የያዘ ጭምር ነው። በመጽሐፉ በአንድ በኩል የኢትዮጵያን የቀድሞ ትንሳኤን ለመመለስ ጥረት የሚያደርግ ገጸ ባህሪም አለው። በሌላ በኩል ደግሞ ሞትን ለማጥፋትና የሰው ልጅን ኢሟች ለማድረግ ጥረት ሲደረግም ይታያል። መጽሐፉ 210 የገጽ ብዛት አለው። በ19 ምዕራፎች ደግሞ የተቀነበበ ነው። የታሪኩ መቼትም ከ1960 እስከ 1994 ዓመተ ምህረት ያደረገ ነው። የታሪኩ ቦታዎች በኢትዮጵያ መተማ፣ ላሊበላ፣ ጎንደር፣ አዲስ አበባ፣ ትግራይ፣ ደብረ ዳሞ ገዳም አካባቢ፣ ነቀምት፣ ወሎ፣ ደሴና ደላንታ፣ አሜሪካ፣ ዋሽንግተን፣ ኒውዮርክንም እንዲሁ ያጠቃልላል። መጽሐፉ በራስ አምባ ሆቴል ቅዳሜ ትላንትና እንዲሁም ደግሞ ዛሬ ተመርቆ ለንባብ ይበቃል።
መግቢያ ላይ የደመቅንበት የቡሄ ጉዳይ ነበረ። እንዲሁ የቡሄ ፌስትም ነበረ። ቀጣይ ጉዳያችን ወደሱ ይወስደናል።
አዎ፣ ወቅቱ የቡሄ ነው። ስለዚህ ከቡሄ ጋር የተያያዘ እንዲሁ ቡሄ ፌስት የተሰኘ ጉዳይ ደግሞ በጉለሌ የእጽዋት ማዕከል በትላንትናው ዕለት እንዲሁ በደማቅ ሁኔታ ተካሂዷል።
ልክ ነው። በቡሄ ፌስቱ ላይ እንግዲህ የተለያዩ ወጣት ታዳጊዎችም የተሳተፉበት ነበረ። የውጭ ሀገር ዜጎችም እንደ ቱሪስት መስህብም እየሆነ ስለሆነ ወይም ደግሞ የራቀ ጉዳይ ስለሆነ ቦታው ላይ ተገኝተው ይህንን ሁነትም እንዲሁ ሲከታተሉ ነበረ። ፕሮግራሙን እንግዲህ ሙያ ስፔስ እና እማማ ሸክላም በጋራ በመጣመር አዘጋጅተውት ነበር። የተለያዩ ክንውኖችም በፌስቲቫሉ ላይ ነበሩ። ለምሳሌ ያህል እንጥቀስ ካልን ደግሞ የሆያ ሆዬ ጭፈራ፣ የጅራፍ ማጮህ ውድድር፣ የሙልሙል ጋገራም፣ የችቦ ማብራት፣ የእጅ ስራ ጥበብ ውጤቶች፣ የባህላዊ ምግብ ዝግጅቶችን ጨምሮ በርካታ የ hiking ና የዮጋ ዝግጅቶችም እንዲሁ ተካተውበት የተከናወነ ነበረ። የቡሄ ፌስቲቫሉ ቅዳሜ ነሐሴ 11 7 ሰዓት ጅማሮን አድርጎ ዛሬ እሁድ ማለዳ 4 ሰዓት ላይ ፍጻሜውን አድርጓል። ለመጀመሪያ ጊዜም በተዘጋጀው የቡሄ ፌስቲቫልን በርካታ ታዳጊዎችና ወጣቶችም ጭምር እንዲሁ ተካፍለውበት ነበረ። የቱሪስት ተሳታፊዎችም እንዲሁ ነበሩበት። የፊልም ጉዳይ ቀጥሎ እነግራችኋለን። አዳዲስ ከወጡ ፊልሞች መካከል አንደኛው ነው ለፍትህ የተሰኘው ፊልም። በተለያዩ ማህበራዊ ገጾችም እየተዘዋወረ ተመልክታችሁት ሊሆን ይችላል። ለፍትህ የተሰኘው ፊልም እንግዲህ ባሳለፍነው ሐሙስ ነበር እንዲሁ ተመርቆ ለእይታ የበቃው በዓለም ሲኒማ ማለት ነው። የፊልሙ ደራሲ ደግሞ አለም ሰገድ አሰፋ ሲሆን በ directing ደግሞ ኪሩቤል ተሳታፊ ነበረ። ፊልሙን እንግዲህ GE 123 ስቱዲዮ አዘጋጅቶ እንዲሁ አቅርቦታል።
በ800 ሺህ ብር ወጪ የተሰራ ፊልም እንደሆነም ሰምተናል።
አዎ፣ የ mystery ድራማ ወንጀል ዘውግ ያለው እንዲሁም ደግሞ ፍቅርም የሚነሳበት ራስን ነጻ የማውጣት ትግልን የሚያሳይ ፊልምም ነው። በትወና ፈለቀ የማርውሃ አበበ፣ ናርዶስ አዳነ፣ ኑሐሚን መሰረት እንዲሁም ደግሞ አለምሰገድ አሰፋና ሌሎች ተዋናዮችም ተሳትፈውበታል። ነሐሴ 11 በዓለም ሲኒማ በነበረው የፊልሙ ምርቃት ላይ ደግሞ የተገኘው ገቢ ሙሉ በሙሉ ለተዋናይ ፈለቀ የማርውሃ እንዲሆን ተደርጓል። ያው እሱ ከዚህ ቀደም ሕክምና ላይ እንደነበረ እናስታውሳለን። ፊልሙም ላይ እንዲሁ ተሳትፏል። ስለዚህ የምረቃው ገቢ ሙሉ በሙሉ ለሱ እንዲሆን ታስቦ ተደርጎ ለፍትህ ፊልም ለተመልካቾች ለእይታ በቅቷል።
ተመልሰናል ተመልካቾቻችን፣ በሳምንቱ የነበሩ ጉዳዮችን እየተመለከትን አብረን ቆይታ አድርገናል።